አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። መስከረም 2 ቀን 1967 ዓ.ም ግርማዊነታቸው የደርግ አመራሮች ያቀረቡላቸውን ጥሪ ተቀብለው ከዙፋናቸው ተነስተው ከውቡ ቤተ መንግሥት ወጡ። ራስ እምሩ፣ ኮሞዶር እስክንድርና ከደርግ የተላኩት የቡድኑ አባላት እንዳጀቧቸው ከቤተ መንግሥቱ በረንዳ ላይ ደረሱ። ከዚያም ቆም ብለው በዐይኖቻቸው ግራና ቀኝ ማተሩ። አንድም የቤተ መንግሥታቸውን ዙሪያ ገባ መሰናበታቸው፣ ሁለትም የሚወስዳቸው አውቶሞቢል ቀድሞ ባለመገኘቱ ግራ ተጋብተው ሊሆን ይችላል። ሊያዩዋት ስላልፈለጉ እንጂ አንዲት ሞዴል 1300 ውሃ ሰማያዊ ቮልስዋገን መኪና እርሳቸው ከቆሙበት በረንዳ ደረጃዎች ግርጌ ቆማ እየጠበቀቻቸው ነበር። እንዲያሽከረክሯት የተመደቡትም ኮሎኔል ዳንኤል አስፋው ነበሩ። የደርግ አባላቱ ግራ ቀኝ ክንዳቸውን ይዘው ከዚችው ቮልስዋገን ኋለኛው መቀመጫ ውስጥ ሸጎጧቸው። አሽከሮቻቸው ከቤተ መንግሥቱ በረንዳ ላይ ቆመው እንባቸውን እያፈሰሱ በእነርሱ ልቦና ሊታመን የማይችል ጉድ እየተመለከቱ ነበር። ትንሿና ጠባቧ መኪና ተፈተለከች። ዘራፍ ያንተ አሽከር ካንተ በፊት እኔን የማይባልበት ጦርነት ሆነባቸውና በእንባ ሸኟቸው። ንጉሡን በቮልስዋገን መኪና መውሰድ እንደሚቻል የታቀደው በስሜት ማዕበል ውስጥ ይገኝ የነበረው ሕዝብ አደጋ እንዳያደርስባቸው ለማደናገር ታስቦ ነበር። ነገር ግን የታሰበውን ያህል ዕቅዱ አልሠራም። የንጉሠ ነገሥቱ አገዛዝ የማብቃቱ አዋጅ በሬዲዮ የተደመጠው ማለዳ ላይ ስለነበር ሕዝቡ ወደ ብሔራዊ ቤተ መንግሥት ጎርፎ ኖሮ አጀቡ ገና በቤተ መንግሥቱ ዋናው በር ብቅ እንዳለ ግልብጥ ብሎ መንገዱን ሞላው። ጩኸቱ፣ ውግዘቱ፣ ጭፈራው፣ እልልታው፣ ግፊያው ቃላት ከሚገልጹት በላይ ነበር። አጠቃላይ ሁነቱ ደራሲ ከበደ ሚካኤል ምንጊዜም ቢሆን ሕዝብ ማለት የማያመዛዝን ወረተኛ፣ ጊዜ የሰጠውን ብቻ ደስ ለማሰኘት የተዘጋጀ ነው ማለት የገለጹትን ያመላከተ ነበር። አዎ፣ ሕዝብ ጊዜ ያነሳውን ያሞግሳል፣ ጊዜ የጣለውን ይኮንናል፣ ጊዜ የረሳውን ይረሳል። ስሜታዊ ነው፣ ማዕበል ነው፣ የሚገድበው ኃይል የለም። በኢትዮጵያ ሕዝብ አንጻር ደግሞ የዘመናት ብሶት አለ። እናም ለግማሽ ምዕተ ዓመት ያህል ድል አድራጊው፣ ሩኅሩሁ፣ ጻዲቁ፣ የኢትዮጵያ ብርሃን ፀሐዩ ንጉሥ እያለ ወደ መለኮት አስጠግቷቸው የነበሩትን አረጋዊ ንጉሥ ሌባ ሌባ ይሰቀል አላቸውና አረፈው። አንዳንድ የንጉሡ ደጋፊ የሆኑ ታዛቢዎች ሕዝቡ ሌባ ይሰቀል እያለ ቢያወግዝም ማንን እንደሆነ ግን አይታወቅም ነበር ሲሉ ተደምጠዋል። ሕዝቡ የሰደበው ደርግን ነው እንዲባል ፈልገው ይመስላል። በወቅቱ ሕዝቡ አምጾ የነበረው በዘውድ አገዛዝ ላይ እንጂ በደርግ ላይ እንዳልነበረ ይታወቃል። ከምሬቱም የተነሳ ስሜታዊ ነበር። ሕዝቡ በስሜት ገንፍሎ ከተነሳ ደግሞ ለማንም ይቅርታ የለውም፣ ማንንም አይምርም። ኢየሱስንም እኮ ስቀሉ ስቀሉ ብሎ ያለ ጥፋቱ ያሰቀለው ሕዝብ ነው። ትንቢቱ ይፈጸም ዘንድ እናም ቃሉ ለጆሮ ቢቀፍም ሕዝብ ብሶቱን ያቻችል ዘንድ በድሎኛል የሚለውን መሪውን ይሰቀል ብሎ ሊጮህ ይችላል። ንጉሠ ነገሥቱ መሰደብ ነበረባቸው ማለት አይደለም ይላሉ ነበር በተሰኘው መጽሐፋቸው ላይ ዘነበ ፈለቀ። ከእውነታው መሸሽ ግን በታሪክ ፊት አግባብ አለመሆኑን ለማስታወስ እንጂ ብለዋል። ንጉሡ ከቤተ መንግሥታቸው እንደወጡ በዚያ እይታን በሚያሰክር የሕዝብ ማዕበል ውስጥ አልፈውና ወደ አራተኛ ክፍለ ጦር ተጓጉዘው አዲሱ ማረፊያቸው እንደደረሱ ከተጓጓዙባት በቮልስዋገን መኪና ወርደው አካባቢያቸውን በእይታቸው ቃኘት አደረጉት። ከዚያም ወደ ተዘጋጀላቸው አነስተኛ ቪላ ሲገቡ አረማመዳቸው ደከም ያለ ነበር። ለማረፊያ የተዘጋጀላቸውን ቪላ ሰፊውን የአራተኛ ክፍለ ጦር ምድረ ግቢ ያካበበውን ግንብ ምዕራብ ወገን ተጠግታ የምትገኝ ስትሆን የግንቡ ምዕራባዊ ወገን ደግሞ ከመሿለኪያ ወደ ቂርቆስ ቤተ ክርስቲያን የሚያደርሰውን ቀጭን አስፋልት መንገድ እንዲሁም ከመንገዱ ማዶ የሚገኘውንና ኩባንያ እየተባለ የሚጠራውን መንደር ተጎራብቷል። ለመንደሩና በአሸጋጋሪም ለባቡር ጣቢያው ትይዩ የሆኑ ሦስት በሮች አሉት። ከሦስቱ በሮች አንዱ የመካከለኛው በር ንጉሡ ወዳረፉባት ቪላ የሚያስገባ ቢሆንም በጥብቅ ተዘግቶ በአናቱ ቀኝ ጠርዝ ላይ የጥበቃ ማማ ተሰርቶበታል። ቪላ ቤቷ በንጹሕ የመኝታ አልጋና መጸዳጃ ክፍል እንዲሁም በማንበቢያና በመመገቢያ ጠረጴዛና ወንበሮች በጥቂት የሳሎን ሶፋዎች ተደራጅታለች። ቀለል ያለ በረንዳ ነበራት። ይህን ሁሉ ድባብ ይዛ ዙሪያዋን የቆርቆሮ አጥር ተገጥግጦባታል። በአየር ወለድ ኮማንዶች ጥበቃም ታጥራ ነበር። ከሥልጣናቸው የተወገዱ እስረኛ ንጉሥ ስለሆኑ ትመጥናቸዋለች ማለት አይደለም። ከነጭራሹ ትቢያ ላይ ተወርውረዋል እንዳይባል ግን በቂ ነበረች። ከዚያ ዙሪያ ገባውን በተንጣለለ የአትክልት ሁዳድ የተከበበ ግዙፍና ውብ ቤተ መንግሥት ወጥተው በዚያች የአይጥ ጎሬ አክላ በምትታያቸው ትንሽ ቪላ ውስጥ በመግባታቸው ምን ያህል የመንፈስ መሰበር እንደተሰማቸው ከእርሳቸው በላይ የቁስሉን ጥዝጣዜ የሚያደምጠው የለም። ሆኖም ገጽታቸውን ለተመለከተው በሚያዩት ሁሉ ግራ የተጋቡና ውስጣቸውን በአርምሞና በጽሞና የሚያደምጡ መሆናቸው በግልጽ ይታይ ነበር። ጥልቅ እይታ ያላቸው ትናንሽ ዐይኖቻቸው ስክክ ብለው ይመለከታሉ። ቅንድቦቻቸው በእርጋታ ይርገበገባሉ። ገብስማ ጎፈሬያቸው በመጠኑ ተመሳቅሏል። ከቪላ ቤቷ አጥር ውጪ ጋዜጠኞች ጥሰው ለመግባት ከሻለቃ አስራት ደስታ ጋር ግብ ግብ ገጥመዋል። በተለይ የቴሌቪዥን ጋዜጠኞች የሚጋፉት ባለ በሌለ ኃይላቸው ነበር። በድርጊታቸው ሻለቃ አስራት ስለተናደዱ አጠገባቸው ያገኙትን አንድ የኢትዮጵያ ቴሌቪዥን ፊልም አንሺ ክፉኛ ገፈተሩት። ከነ ካሜራው አስፋልቱ ላይ ሊዘረር ተፍገምግሞ ተረፈ። ይሄ ሁሉ የምን ጉራ ነው? ብቻውን ያወረዳቸው መሰለው እንዴ ብሎ አጉተመተመና ሥራውን አቋርጦ ሄደ። አነጋገሩ እውነት ነበረው። ደርግ በፍጹም ኃይለ ሥላሴን ብቻውን ከሥልጣን አላወረዳቸውም። የብዙ ኢትዮጵያውያን መሥዋዕትነት ነበር ከዙፋናቸው ያወረዳቸው። እርግጥ ደርግ ለሕዝቡ ዐመፅ መሳሪያ ነበር። ሆኖም ሕዝብ ሊያዘው ያልቻለ መሳሪያ። ጋዜጠኞች ከተባረሩ በኋላ በመጀመሪያ የጎበኟቸው ሻለቃ መንግሥቱ ኃይለማርያም ነበሩ። በኮሎኔል ዳንኤል አስፋው፣ በሻለቃ አስራት ደስታና በሻምበል ፍስሐ ገዳ ታጅበው አጠገባቸው እንደደረሱ እርሳቸውን ለመጠበቅ ኃላፊነት ያለባቸው መኮንኖች ሳይመስሏቸው አልቀሩም። ጄኔራል አማን የት አለ? ከትንሽ አንስተን ለታላቅ ደረጃ ባበቃ ነው አሉ በቁጭት። ጄኔራል አማን የሉም ብለው ሻለቃ መንግሥቱ መልስ ሲሰጡ ካፋቸው ነጠቅ አድርገው ሁላችሁም ልጆች ናችሁ፣ የሠራችሁት የልጅነት ሥራ ነው። ስለ ሀገራችሁ የምታውቁት ነገር የለም፣ ሀገሪቷን እንዳታጠፏት በማለት ተናገሩ። በእርግጥም እንደ ሕዝብ አስተዳዳሪ ሀገራችንን ያወቅናት ዘግይተን ችግሯ እየተጫነን በሄደ ቁጥር ነበር። እርሳቸው በሰኔ ወር የግርማዊ ጃንሆይ ዙፋን እንዳለ የሀገሪቷን ችግር ለማስወገድ ነው የተነሳው ብሎ ከዙፋናቸው ስር ቆሞ ሕጋዊነት እንዲሰጡት የጠየቃቸው ደርግ ሌትናንት ጀኔራል አማን አታለውት መፈንቅለ መንግሥት እንደፈጸሙባቸው ገመቱ እንጂ እነ ሻለቃ መንግሥቱ ይህን ለመፈጸም የሚበቁ ናቸው ብለው አላመኑም ነበር። እስከ ሕይወታቸው ፍጻሜም ያመኑ አይመስለኝም ነበር ይላሉ ዘነበ ፈለቀ። እናንተን አንፈልጋችሁም፣ እኛ የምንፈልገው ጄኔራል አማንን ነው በማለት ተናገሩ። ምን አይነት መጽሐፍ እናምጣለው ጃንሆይ ብለው ሻለቃ መንግስቱ ጣልቃ አስገብተው ጠየቋቸውና ጀነራል አማንን አረሳሷቸው። ጀነራል አማን ደግሞ እርሳቸውን ለማየት ለምን እንዳልፈለጉ አልገባኝም ይላሉ ዘነበ ፈለቀ። ወደዚያ ዝር አላሉም። ንጉሡ በተለመደው የምጸት ፈገግታቸው ከናፍራቸውን ከአንድ ወገን ገለጥ፣ ጥርሶቻቸውን ብልጭ አድርገው ተንግዲህማ የወታደር መጽሐፍ ይምጣልና በማለት መለሱ። ሻለቃ መንግስቱ ግን መጽሐፍ ቅዱስ እንዲገባላቸው አዘዙ። ከዚህ በኋላ ወደዛች ቪላ አጥር ግቢ እንዲገቡ የተፈቀደላቸው ጠባቂ ወታደሮች፣ ሁኔታቸውን ለመቃኘት መመላለስ ያለባቸው የጦር ሹማምንት፣ አንድ አልጋ አንጣፊ፣ አንድ የሕክምና ዶክተር፣ ከሦስት የማይበልጡ መጋቢዎቻቸው ነበሩ። ከነዚህ ሌላ ወደ እርሳቸው ዝር የሚል አልነበረም። ምግባቸው እዚያው ይሰናዳ ወይም ከብሔራዊ ቤተ መንግሥት ይመላለስላቸው አላውቅም። ሆኖም ከደህንነት ጥበቃ አንጻር እዚያው የተሰናዳ ይቀርብላቸው እንደነበር እገምታለሁ። እርሳቸው ከመመገባቸው በፊት ከመጋቢዎቻቸው አንዱ ከየአይነቱ እንዲቀምስ ይደረግ ነበር። አካባቢያቸው በተቻለ መጠን ከሚረብሽ ድምፅና ግርግር የተጠበቀ እንዲሆን ጥረት ተደርጓል። አልፎ አልፎ የዋናው ደርግና የንዑስ ደርግ አባላት ይጎበኟቸው ነበር ይላሉ የታሪክ ጸሐፊው ዘነበ ፈለቀ። 5 ዓመት ሙሉ በዱር በገደሉ፣ በቆላ በደጋው፣ በቁር በሐረሩ ተንከራተው፣ ረሃብ ጥማቱን ተቋቁመው፣ አጥንታቸውን ከስክሰው፣ ደማቸውን አፍስሰው የፋሽስት ኢጣሊያን ወረራ ድል ለማድረግ የፈጸሙትን የአርበኝነት ተጋድሎ ታሪክ አሳልፈው ሰጥተው፣ ስብዕናቸውንም ገድላቸውንም ዝቅ አድርገው ዘራፍ እየጠቀላሽከር በማለት ሲፎክሩና በስማቸው ሲኮሩ የድል ገድላቸውን አስረክበው ድል አድራጊው ንጉሣችን እያሉ ሲክቧቸው የነበሩት አባት አርበኞች በማኅበራቸው አማካይነት መስከረም 3 ቀን 1967 ዓ.ም የተወሰደውን እርምጃ በሙሉ እንደሚደግፉ አስታወቁ። የተለያዩ ማኅበራትም እንደዚሁ ድጋፋቸውን ሰጡ። የተለያዩ ሀገሮች ከኬንያ በስተቀር ለጊዜያዊ ወታደራዊ መንግሥት ዕውቅና ሰጡ። ጃንሆይም በዚህ መልኩ የእስራቱን ዘመን ጨርሰው ወደማይቀረው ሞት ሄዱ። መስከረም 2 ቀን 1967 ዓ.ም ጃንሆይ ከወንበራቸው ወረዱ። አዲስ 1879ም ነበር ከተባለው የዘነበ ፈለቀ መጽሐፍ ላይ ያገኘውን ታሪክ እንዲህ አቀረበው። ስልጣን ላይ ሁሌም የተቀመጡ ወንበሩ፣ ስልጣኑ ዘላቂ ሊመስላቸው ይችላል። ሆኖም ግን በራሳቸው ወዳጅ መስሎ የሚቀርባቸው ሰው ስልጣኑን ያጡታል። ስለዚህ መሆን ያለበት ግን ስልጣን ኃላፊ መሆኑን ተረድተው ወገንን ማገልገል ይጠበቅባቸዋል። ለወገን ሁነኛ አገልጋይ መሆን ይገባቸዋል። ይህ ሲሆን ሁሉም ነገር ያምራል። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በአብሮነታችን እንዝለቅ፣ በወዳጅነታችን እንራመድ። ሁሌም እንደምንለው አብራችሁን ስለምትሆኑ ደስ ይለናል። በቀጣይ ታሪክ ተመልሰን እንገናኛለን። ከልብ እናመሰግናለን።
አዲስ 1879።